Hey፣ እንዴት ናችሁ? አለው ዛሬ ሰፈር ሆኜ ነው ቪዲዮ የምቀርጸው። ምን መሰላችሁ፣ ዛሬ ብቅ ያልኩበት ምክንያት ለአንድ ሳምንት ስልክ መጠቀም ላቆም ነው እና ምክንያቱም በጣም የስልክ አጠቃቀሜን ያላወቅኩ ይመስለኛል እና እንደ ሱስ አይነት ነገር የያዘኝ ይመስለኛል ከስልኬ ጋርና በቃ even ለየሆነ ለ10 ሰከንድ እንኳን መለየት አልቻልኩም ስልኬ። እና ሳስበው በጣም ከባድ ሱስ ነው። ማቆም አለብኝ ይሄን ሱስ። እና በቃ የግድ ስበላ ስልክ እጠቀማለሁ፣ ስጠጣ ስልክ እጠቀማለሁ፣ ሽንት ቤት ስሄድ ረጅም ሰዓት ነው ስልክ ላይ ቁጭ የምለው። ለ24 ሰዓት ስልኬን አገለልኩኝና በጣም አሪፍ ስሜት ነው ያለውና ለምን ለአንድ ሳምንት አላረገውም ብዬ አሰብኩኝና ለአንድ ሳምንት ስልክ መጠቀም አቆማለሁ እና ለአንድ ሳምንት እስቲ እንሞክረው። ለአንድ ሳምንት ስልክ ባልጠቀም ምን ይቀየራል life ኤ ላይ፣ ምንስ የተሻለ ይሆናል የሚለውን ልሞክረው። አብረን እንየው። Yeah፣ ይሄን ይመስላል እንግዲህ ጠዋቱ። ዋና ቦታ እዚህ ቅርብ ነች። So yeah፣ ዛሬ ዋና ነው እንግዲህ መዋኘው። ብዙም እንትን አለ፣ ዝም ብዬ አንድ 30 ደቂቃ ለመዋኘት እሞክራለሁ ማለት ነው። ከበላነው ምግብ ጋር match የሚያደርግ ነገር፣ ብዙም ስፖርት አያስፈልግም ባልልም ያው እንሰራለን። Yeah፣ አይቻልም ካሜራ ይዘህ መግባት፣ ግን አውልቀዋለሁ። መንገድ ላሳያችሁ ነው። አውልቀዋለሁ። እዛ ውስጥ ግን እንደምንም ብዬ ገብቼ ለመቅረጽ እሞክራለሁ ዋና ቦታ። Yeah፣ እንግዲህ አብራችሁን ቆዩ። ሳምንቱን እንግዲህ ስልኬን መጠቀም ሳቆም ብዙ ነገሮች ነው ያደረግኩት። ከነዚህ መሀል ደስ የሚያሰኙ ነገሮች ያረኳቸው usually ስልክ በጣም በምጠቀም ሰዓት ማላረጋቸው ነገሮች ማለት ነው። Constant ስፖርት በስነ ስርዓት መስራት ጀመርኩኝ። አመጋገቤን በጣም ጤነኛ አመጋገብ check እያረኩኝ በስነ ስርዓት ነው የምበላው። የሆነ ውስጤ የሚያስቸኩለኝ ነገር ነበረ። ስልኬ ላይ በጣም addictive ሆኜ ስጠቀም የሚያስቸኩለኝ ነገር አብሬ ቁጭ ብዬ እጣደፍ ነበር ምናምን። በቃ calm personality ኖረኝ፣ በጣም የተረጋጋሁ ሆንኩኝ። በአንድ ሳምንት ውስጥ ነው ይሄ ሁሉ ማለት ነው። እና ከተፈጥሮ ጋር ደግሞ more connection ኖረኝ። በቃ ድሮ በጣም ነው የሚደብረኝ ፓርክ ውስጥ ቁጭ ብዬ የሆነ እንትን ካልኩኝ፣ የሆነች ሰዓት እንደዚህ friend ኦች ካገኘው ወይ የሆነ ነገር እንደዚህ ለተወሰነ ደቂቃ እቆያለሁ። ከዛ ግን ይሰለቸኛል። አሁን ግን ረጅም ሰዓት ላይ 1 ሰዓት 2 ሰዓት ቁጭ ልል እችላለሁ ፓርክ ውስጥ። እንዴት ሰላሜ እንዳገኘው፣ እንዴት ውስጤን ደስታ እንደሚሰማኝ፣ ያ ሁላ የሚረብሸኝ የነበረው ነገር በሙሉ ሄዷል። በቃ በየሳምንቱ በቃ በየ5 ደቂቃው በየ5 ሰከንዱ በቃ ስልክ ሰው ማን ደወለ፣ ማን message ጻፈ፣ ማን like አደረገ እያልኩኝ አስሬ ዞር እያልኩኝ ማን comment ጻፈ። አሁን ሳምንት ይኸው 5 ቀኔ ምንም አይነት ጫጫታ የለም ጭንቅላቴ ውስጥ። ውስጤ የሚሰማኝን ሰላም አትጠይቁኝ። ይህን የመሰለ ቦታ ላይ አላስበውም። እዚህ ቦታ ላይ ብሆን ሌላ ጊዜ ስልኬን እጎረጉር ነበር፣ ስልኬን አይ ነበር። አሁን ተፈጥሮ እያደነቅኩኝ ያለውን ሰማዩን እዩት እንዴት እንደሚያምር፣ ውሃውን እዩት እዚህ ጋር እንዴት እንደሚያምር። ዳክዬዋ ራሷን ይዛ እየሄደች። Even መጽሐፍ ሳነብ በጣም ነበር distract የሚያደርገኝ phone ኤ ማለት፣ ሳይጮህ ራሱ ዝም ብዬ check አደረገው ነበር እያነበብኩኝ። አሁን በስነ ስርዓት መጽሐፍ ማንበብ ጀመርኩኝ። እቤት ውስጥ መስራት የነበረብኝ ስራዎች የማልሰራቸው በቃ እቺን አስተካክላለሁ ምናምን ብለን ምንተዋቸው ነገሮች የለም፣ እነሱ ላይ እንትን አልኩኝ እና አዎ ደግሞ more style ኤ ላይም በጣም መስራት ጀመርኩኝ ማለት ነው። በቃ ምንም ምንም style የሚባል የለኝም። ዝም ብዬ ያገኘሁትን ነው የምለብሰው ምናምን ምናምን። አሁን ግን በቃ ትንሽ ይሆናል አይደለ normal ወደሚባለው መምጣት ጀመርኩኝ እና በጣም አሪፍ ለውጥ ነው ያለው። ሁላችሁም ብትሞክሩ ደስ ይለኛል። አሁን ምንድን ነው ያደረገልኝ? እኔ like አንድ ሳምንት ስልኬን ስተው ዋና መሄድ ጀመርኩኝ። በየቀኑ ነው ዋና የምሄደው፣ ስፖርት እሰራለሁ፣ አነባለሁ መጽሐፍ፣ ስራዬን እሰራለሁ፣ ቤት ውስጥ cook አደርጋለሁ። በቃ ብዙ ነገር ማለት ብዙ ነገር ተቀየረ እና even physically ማለት ነው physically feel አደረኩት። በቃ የሆነ ሰላም የሚሰማችሁ ነገር አለ ውስጣችሁ እና ሰላሜ ተመለሰ። Oh my God. So ከሳምንት በኋላ ደግሞ ስልኬን ተቀበልኩኝ ከጓደኛዬ። ምንድን ነው የሚያሰጋው ነገር? ዋነኛው የሚያሰጋኝ ነገር መጣ። ምንድን ነው? ተመልሼ እዛ ሱስ ውስጥ ልገባ ሆነ። So ይህን ነገር እንዴት ነው ማድረግ ያለብኝ? So ለራሴ ቃል ገባሁ። ስልኬን check አላረገውም፣ ኪሴ ውስጥ አልይዘውም፣ የሆነ ቦታ ነው ማስቀምጠው። Notification ሁሉንም app off አረጋለሁ። So አሁን በየደቂቃው አንድ message እንደዚህ፣ አንድ ኢሜል እንደዚህ ከማድረግ የሆነ ሰዓት ላይ አንዴ check አደርገዋለሁ email ኤን። Okay፣ ከጠዋት ተነስቼ እስከ like እስከ 12 ድረስ፣ በኢትዮጵያ ሰዓት አቆጣጠር እስከ 6 ሰዓት ድረስ check አላደርገውም ስልኬን። ሌላ room ነው ማስቀምጠው፣ ወይ kitchen ወይ የሆነ ቦታ ነው ስልኬን ማታ ስተኛ እንደዛ ነው ማስቀምጠው። እና ከመተኛቴ በፊት ራሱ አንድ ሰዓት ቀድሜ አርቋለሁ ከኔ። በቃ ማድረግ ያለብኝን አደርጋለሁ። አንድ ሰዓት በቃ mentally prepare ትሆናላችሁ እና በጣም አሪፍ እንቅልፍ ነው የምተኙት ምናምን ነገር። So እንደዛ እያረኩኝ አሁን እየሞከርኩት ነው። እስኪ ያው አንድ ወር ሆኖኛል። በጣም አሪፍ ነው እንደምታዩት ማለት ነው። ከቪዲዮ ከመጀመሪያ ላይ ቪዲዮ ላይ እንዳያችሁት እሱና አሁን እስኪ ልዩነት አለኛ እና በተቻላችሁ እንደዛ ለማድረግ ሞክሩ። አንድ ቀን ሞክሩት። ከዛ ከሰራ 3 ቀን አድርጉት። ከዛ አንድ ሳምንት አድርጉትና ከዛ በኋላ ደግሞ ያው ዲሲፕሊን የማድረግ ጉዳይ፣ ለምን ስልክ ያስፈልጋል፣ ግን እንደዚህ addicted ሆኖ ደግሞ በጣም ነው የሚጎዳው። Life ኣችሁን ወደ ላይ ወደ ታች ሊያደርገው ይችላል። በተለምዶ አሁን ብዙ ሰው እንደዛ ስለሆነ ለምደነው normal ሊመስለን ይችላል፣ ግን በጣም ከባድ ሱስ ነው። ከባድ ሱስ ነው። በጣም like productive መሆን የምንችልበት፣ especially ወጣቶች like ከ18 እስከ 35 ያላችሁት በጣም በቃ በጣም መጠንቀቅ አለባችሁ ነው የምላችሁ። በጣም የሚያሰጋ እንትን ነው። ይህ ቪዲዮ አሪፍ ነው፣ ያስተምራል ብላችሁ ካሰባችሁ እንግዲህ ለወዳጆቻችሁ share አድርጉልኝ። አመሰግናለሁ አብራችሁኝ ስለቆያችሁ። በሚቀጥለው እንድሰራ የምፈልጉትን ቪዲዮ comment ላይ ጻፉልኝ። እናንተም የገጠማችሁ ነገር ካለ፣ እንዴት any ሱስ ማለት ምንም ሱስ ውስጥ ገብታችሁ እንዴት እንደወጣችሁ አስተያየት ካላችሁ ሰዎች ሊማሩበት ይችላሉ። Comment ላይ ጻፉልኝ። አመሰግናለሁ። ይመቻችሁ።